ሁለተኛ፣ እባብ ውሃ ሲጠጣ መርዙን አውጥቶ ውጪ ተፍቶ ነው የሚጠጣው። ምክንያቱም መርዙ በጥርሱ ላይ በዚህ በውስጡ ስላለ ውሃውን ሲጠጣ ከገባ ራሱን መርዙ በጣጥሶ እባቡን ብጥስጥስ አድርጎ ራሱን ይገለዋል መርዙ። መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና እናንተ እንደ እባብ ሁኑ ሲለን፣ ልባሞች ሁኑ ሲለን፣ ስሙኝ አባቶቼ ካህናት፣ ስሙኝ ወንድሞቼ ዲያቆናት፣ ስሙኝ የኦርቶዶክስ ልጆች፣ ስሙኝ የእስልምና እምነት ተከታዮች፣ ስሙኝ የፕሮቴስታንት፣ ስሙኝ የካቶሊክ፣ ስሙኝ የየትኛውም እምነት ተከታዮች ወገኖች ስሙኝ፣ አድምጡኝ። ለሁላችን ይጠቅማል። ከመጽሐፍ ቅዱስም ብጠቅሰው ለሁላችን ይጠቅማል። እባብ መርዙን ተፍቶ ውሃውን ይጠጣል። መርዙን ሳይተፋ ቢጠጣ ራሱን በጣጥሶ ይገለዋል። እናንተ ግን ቂም በቀላችሁን ሳታወጡ ትኖራላችሁ። መርዝ ራሳችሁን ይገላችኋል። ቂም በቀል የላችሁም። አማርኛ ተናጋሪው ትግርኛ በሚናገረው ላይ፣ ትግርኛ ተናጋሪው አማርኛ በሚናገረው ላይ፣ ኦሮምኛ ተናጋሪው እከሌ በሚናገረው፣ በአማርኛ ተናጋሪው ወይ በትግርኛው ወይ በጉራጌኛው ወይ በሶማሌኛው ወይ በአፋርኛው አልተከፋፈላችሁም፣ አልወደቃችሁም። የአንድ እናት ልጆች፣ የአንድ አባት ልጆች ስትሆኑ፣ የኢትዮጵያ ልጆች ስትሆኑ በቂም በበቀል ውስጥ ያላችሁ የላችሁም፣ የተኳረፋችሁ የላችሁም፣ ከጓደኛችሁ አልተጣላችሁም። በዚህ የፖለቲካ ምክንያት ራሳችሁን ብቻ የሰበካችሁ የላችሁም። የኔ ብቻ ጎሳ፣ የኔ ብቻ ሕዝብ፣ የኔ ብቻ ወገን ብላችሁ ስለ ራሳችሁ ብቻ አላለቀሳችሁም። የሌላው ለቅሶ አልሰማችሁትም። ስለ ሌላው ሳታነቡ ስለ እኔ ብቻ አንባልኝስ አላላችሁም። እዚህ ውስጥ አይደለንም ያለ ነው። ስለዚህ ቂም በቀላችሁ ውስጣችሁ ስለ ራሳችሁን ነው የሚገላችሁ። ራሳችሁን ነው የሚገላችሁ። ራሳችሁን ነው የሚያጠፋችሁ። ብጥስጥስ አድርጎ እባቡን ይገለዋል። ስለዚህ እባብ ልባም ሆኖ ተፍቶ ሲጠጣ እናንተ የሰው ልጅ ስትሆኑ ከእባብ ያነሳችሁ ቂምና በቀል ውስጣችሁ መርዝ ውስጣችሁ ይዛችሁ ለሌላው ምተፉ መርዝ እኮ ነው። ዛሬ ሊቃውንት የተባላችሁ፣ ተማርን ያላችሁ፣ ተመራመርን ያላችሁ፣ ከየዩኒቨርሲቲው የተመረቃችሁ፣ ዶክተር ተብላችሁ የተጠራችሁ፣ ፕሮፌሰር እየተባላችሁ፣ ኢንጂነር እየተባላችሁ፣ እከሌ እየተባላችሁ፣ እሳቸው እየተባላችሁ መርዝ ለትውልዱ አላጠጣችሁም። መርዝ አልጋታችሁም። ከእናንተ ወተት አልነበረም የሚጠብቀው የኢትዮጵያ ሕፃን። እናንተ ግን መርዝ አልሰጣችሁትም። ከእናንተ ዳቦ አልነበረም የሚጠብቀው፣ ደረቅ ድንጋይ አልሰጣችሁትም። ፈንክት፣ ወርውር፣ ግደል አላላችሁትም። የራሳችሁን ኑሮ ለማሞቅ፣ የራሳችሁን ሕይወት ለመግፋት እናንተ በተደላደለ ሕይወት እየኖራችሁ፣ ደሞዝ እየተከፈላችሁ እየኖራችሁ፣ የመንግስትም ደሞዝ እየተከፈላችሁ፣ ከስራችሁም ቢሆን እየተከፈላችሁ ሰርታችሁ እየኖራችሁ የ20 ዓመቱን ወጣት